የወጣቶች ዓለም።
ቴክኖሎጂ ለመጠቀም ትምህርት ያስፈልጋል እንደምታውቂው፣ ከቴክኖሎጂ ጋር ለመግባባት ማለት ነው። ስለዚህ መጀመሪያ መደረስ ያለበት ትምህርቱ ነው ባይ ነኝ እኔ ከቴክኖሎጂ አስቀድሞ።
የዛሬው የወጣቶች ዓለም እንግዳችን ቴዎድሮስ ጸጋዬ በዛሬው ዝግጅታችን ከሚያጫውተን የተቀነጨበ ሀሳብ ነው። ቴክኖሎጂ ለአካል ጉዳተኞች ተስማሚ በሆነ መንገድ በየጊዜው ሲያድግና ሲስፋፋ ይስተዋላል። አዲስ ቴክኖሎጂ በአካል ጉዳተኞች ሕይወት ውስጥ ምን አይነት ሚና ይጫወታል? በኢትዮጵያስ ምን ያህል ተስፋፍቷል ማለት ይቻላል? ጋዜጠኛ ቴዎድሮስ አይነ ስውርም ስለሆነ ጉዳዩን በቅርበት ይከታተላል። ቴዎድሮስ፣ እስቲ ከራስህ ተሞክሮ እንጀምርና ቴክኖሎጂ ምን ያህል ህይወትን ቀይሮታል?
ቴክኖሎጂ ማለት በጣም ትልቅ ነገር ነው። እኔ እንደውም የማስበው በሌሎች ጉዳዮች የተሰራውን በሌሎች የጉዳት አይነቶች ከተሰራው ይልቅ በማየት እና አለማየት ዙሪያ ቴክኖሎጂ ብዙ ሰርቷል። በቴክኖሎጂ ቀመርና ጥበብ አማካይነት የማያዩ ሰዎች ሳያዩም ነገሩን እንዲያዩት ማድረግ ያስችላል ማለት ነው ቴክኖሎጂ። ስለዚህ ብዙ ነገሮች አቅልሏል። ለምሳሌ አሁን እኔ የምሰራው ጋዜጠኝነት ነው። በኤፍኤም አዲስ 97.1 ላይ ርዕዮት የሚባል ፕሮግራም እሰራለሁኝ። የሬዲዮ ፕሮግራምን አሰራር እናንተ በሚገባ እንደምታውቁት የሬዲዮ production ትልቅ የ production እና የ editing ጥበብ የሚፈልግ ነገር ነው። ያንን ለመስራት ቴክኖሎጂ ምን ያህል አጋዥ እንደሆነ መገመት ትችያለሽ። አሁን እኔ አብዛኛውን ስራዎቼን እኔ እንድሰራቸው የሚገቡትን ነገሮች በሚገባ በብቃት ለመስራት እችላለሁ። በዚህም አማካኝነት ምርታማ ሆኛለሁ ማለት ነው። በአጠቃላይ ቴክኖሎጂ አይመች የነበረን ሁኔታ እንዲመች የማድረግ ኃይል ያለው ነገር ነው ያለው ትልቅ ትልቅ ነገር ነው እና እጅግ ደስ ይለኛል በሚመጡት technological ውጤቶች በመጠቀም ከብዙዎች እኩል የሆነ ወይም እንዲያውም የተሻለ ነገር ለማድረግ ይረዳል። ብዙ ጊዜ ይሄ ነገር ሲጎድል ያለውን ነገር በሚገባ የሚያውቅ ሰው ነገሩ ሲሟላ ምን ያህል መጠቀም እንደሚያስፈልግ ይገነዘባል።
ቴዎድሮስ ይበልጥ ለአይነ ስውራን የሚሆኑ አዳዲስ ቴክኖሎጂዎች ሲወጡ እየተከታተለ አጠቃቀማቸውንም ይሞክራል።
አብዛኛዎቹ ውድ የሚባሉትና በጣም ጥሩ ለውጥ የሚሰጡት አፕሊኬሽኖች የሚሸጡ ናቸው። በዚህ ምክንያት አንዳንዴ በአቅምም ችግር፣ በተጨማሪ ደግሞ አሁን ያለበት የኛ የንግድ system ቀጥታ በኢንተርኔት ለመግዛት በሚያስችልበት ደረጃ ላይ ገና አሁን እየደረሰ ነው እንጂ እስካሁን ባለው እንደሱ አይነት ነገር አልነበረም እና በዚህና በመሳሰሉ ምክንያቶች ባሉሽ ነገሮች ለረዥም ጊዜ ወደኋላ እንደቀረ እንኳን እያወቅሽ እንድትጠቀሚ ትገደጃለሽ።
በአዲሱ ቴክኖሎጂ ለመጠቀም ወሳኝ ከሆኑት ጉዳዮች አንዱ ፍላጎት ነው ይላል ቴዎድሮስ።
ፍላጎትሽን ቀድመሽ የምታውቂውና ማድረግ የምትፈልጊውን ለይተሽ የምታውቂ ከሆነ ሁኔታዎቹ ቀስ ብለው ይመጣሉ። ፍላጎቱ ሳይኖርሽ ምርቶቹና ቀመሮቹ መጥተው ቢሆን ኖሮ ግን በሁኔታዎች ውስጥ እንዴት ባለ መንገድ ልትጠቀሚበት እንደምትችይ አታውቂውም። እና ሀሳቡ ስለተፈጠረብን እጅግ ደስ ይለናል። ምኞቱ፣ ፍላጎቱ አገር ለአገር መስራት ወይም መልካም ነገሮችን በማህበረሰብ የመፍጠር ሀሳቡ ስላለን ያንን ቴክኖሎጂ ስናገኘው በፍጥነት ወደ ጥቅም ለመለወጥ እንችላለን ማለት ነው።
ስለሆነም ሀገሪቷ ባላት የቴክኖሎጂ አቅርቦት ልክ የገንዘብና የአስተሳሰብ አቅም አካል ጉዳተኞች የቴክኖሎጂው ተጠቃሚ እንደሆኑ ቴዎድሮስ ይናገራል። ለመሆኑ ኢትዮጵያ ውስጥ በአጠቃላይ ለአካል ጉዳተኞች ጠቃሚ የሚባለው ቴክኖሎጂ ምን ያህል ተስፋፍቷል?
በመስፋፋት ደረጃ ከተመለከትነው እንደው በድፍን መናገር አይሆንብኝና ምንም አልተስፋፋም ልል እችላለሁ። አሁን የምናገኛቸውን ቴክኖሎጂዎች የምናገኘው በሌሎች ድጋፍ ወይ ለኛ በሚስማማ መልኩ ሁኔታዎች በመሰራታቸው አይደለም። ነገሩን በዚህ መልኩ ማቅለል እንደምንችል በማወቃችን ምክንያት በአብዛኛው በራሳችን ጥረት በምናገኛቸው ነገሮች ነው እና ነገሩ እምብዛም ትኩረት የሚሰጠውም ነገር አይደለም። እስካሁን ድረስ አካል ጉዳተኞች በበቂ ሁኔታ የሀገሪቱ ጉዳይ መሆን የጀመሩም አይመስለኝም። በእርግጥ ለምሳሌ የሰራተኛና ማህበራዊ ጉዳይ ነው የሀገሪቱን የአካል ጉዳተኞች ሁኔታዎች በቅርበት የሚከታተለው። አሁን መመልከት ያለብሽ የሰራተኛና ማህበራዊ ጉዳይ ተብሎ ማህበራዊ ጉዳዮች በጣም በጣም ብዙ ናቸው እና በዛ ማህበራዊ ጉዳይ ውስጥ እንደ አንድ ትንሽ ማህበራዊ ጉዳይ ተቆጥሮ ተይዟል ማለት ነው ብዬ ነው የማስበው እኔ። እና በበቂ ትኩረት ባለመሰጠቱ ምክንያት እንደ ሌሎች የአመለካከት ለውጥ ላይ እንዳለመሰራት፣ ሌሎች ሁኔታዎች ላይ እንዳልተመቻቸው ሁሉ እዚህም ላይ ቴክኖሎጂ አቅርቦቱ መሰራት እንዳለበት ታሰብ ላይ ያለም አልመሰለኝም። አሁን ግን አሁን እየሆነ ያለው ግለሰቦች ጥረት ያደርጋሉ፣ እኔን ጨምሮ ማለት ነው። አፕሊኬሽኖቹን እናገኛለን። ለራሳችን በሚስማማ መንገድ ለማድረግ የተወሰነ ከቴክኖሎጂው ጋር ለመተዋወቅ ጥረት እናደርጋለን።
በዚህም አማካኝነት ህይወታችንን ቀላል ለማድረግ እንሞክራለን ማለት ነው።
ከቴክኖሎጂ ተደራሽነቱ ባሻገር አጠቃቀሙም እውቀት ይጠይቃል። ታዲያ ምን ያህሉ አካል ጉዳተኛ ወጣትስ ስላሉት የተለያዩ የቴክኖሎጂ ዘዴዎች ግንዛቤ አግኝቷል?
በሀገሪቱ ካለው የአካል ጉዳተኞች ቁጥር አኳያ በመጀመሪያ ትምህርት የሚያገኘውም በጣም በጣም በቁጥር ትንሽ ነው። ቴክኖሎጂ ለመጠቀም ትምህርት ያስፈልጋል እንደምታውቂው፣ ከቴክኖሎጂ ጋር ለመግባባት ማለት ነው። ስለዚህ መጀመሪያ መዳረስ ያለበት ትምህርቱ ነው ባይ ነኝ እኔ ከቴክኖሎጂው አስቀድሞ። ከዚያ ቀጥሎ ደግሞ አሁንም ተምረው ራሳቸውን ችለው በመስራት ላይ ያሉ ሰዎችን ግን በቴክኖሎጂ አቅርቦት ብቁ አድርጎ ተወዳዳሪና የበለጠ የሚሰሩ እንዲሆኑ ለማድረግ የሚቻልበትን መንገድ መፍጠር ግን ያስፈልጋል። ቴክኖሎጂ እንዳልኩሽ ተስፋፍቷል ብሎ ማለት አይቻልም። አልተስፋፋም እላለሁ በድፍረት። እንደውም አልተስፋፋም ብቻ ሳይሆን የቴክኖሎጂ ጭላንጭልም ያለው በግለሰቦች ጥረት ነው፣ እንደ ተቋም በሚደረግ እንትን አይደለም ልልሽ እደፍራለሁ። አሁን ለአይነ ስውራን የሚመቹ የኢንተርኔት ካፌዎች ለምሳሌ በሀገሪቱ የሉም ልልሽ እችላለሁ። አንዳንድ መንግስታዊ ያልሆኑ ድርጅቶች በራሳቸው ፈቃድ ለተወሰነች አንድ አመት 2 አመት በሚቆይ ፕሮጀክት የሚፈጥሯቸው ካልሆኑ በስተቀር ገብተሽ የኢንተርኔት አገልግሎት ለማግኘት የሚያስችል ሁኔታ እንኳን ብዙ የለም። ስለዚህ ግለሰቦች በጥረታቸው ነው እንጂ በማህበረሰቡ ውስጥ ራሳቸውን ችለው ለመቆም ጥረት የሚያደርጉት፣ ሁኔታው ግን ፈጽሞ አመቺ አይደለም እላለሁ።
አይነ ስውራን ኢንተርኔት በመጠቀም አዲስ ስለሚወጡ ቴክኖሎጂዎችና ስልቶች ከሌሎች በዓለም ዙሪያ ካሉ ማየት ከማይችሉና ከሚችሉ ሰዎች ጋር ሀሳብ መለዋወጥ ይችላሉ። ለምሳሌ ከቅርብ ጊዜ ጀምሮ በመቶዎች የሚቆጠሩ አይነ ስውራን እየተማሩት ስላለው የክሊክ ሶናር የድምፅ አወጣጥ ስልት የሚያስተጋባውን የገዛ ድምጻቸውን መልሰው በማስተዋል ከግንብ፣ ዛፍና ሌሎች ነገሮች ፊት ቆመው እንደው መለየት ይችላሉ። ስለ ክሊክ ሶናር ለቴዎድሮስ ሳነሳለት አንድ ነገር ትዝ አለው።
አንድ ጊዜ በሬዲዮ አንድ ሰው GPS በአማርኛ ሰርቻለሁ ብሎ ሲናገር ሰማሁ። ለመኪኖች ነበር የሰራው ያንን መሳሪያ ማለት ነው። እና የሰውየውን ስልክ አፈላልጌ ደወልኩለት እና ይህንን ለመኪና በሰራህበት መልኩ በእግራቸው ለሚራመዱ አይነ ስውራን አድርገህ ልትሰራው ለምን አትችልም አልኩት። ይሄ 2 ዓመት ከ6 ወር ገደማ የሚሆነው ታሪክ ነው የምነግርሽ። እና በዚህ ሀሳብ ባለሙያው ወይም የፈጠራው ሰው በጣም ተደስቶ የከተማውን ካርታ መጀመሪያ መመዝገብ ያስፈልጋል። የት ሰፈር እንዳለን፣ በምን ያህል ርቀት ቢኬድ ምን እንደሚገኝ፣ በምን ያህል ርቀት ምን እንዳለ፣ ፊት ለፊት የቆመ ግንብ ይሁን pole ይሁን ሌሎች ነገሮችም ይሁን መኖር አለመኖራቸውን ለማወቅ መጀመሪያ map ኡ register መደረግ ነበረበት። እና ያንን ለማድረግ አብረን ከተማውን እየዞርን ግቢዎች ውስጥ አስፈላጊ ለምሳሌ እንደ ዩኒቨርሲቲ ያሉ ተቋማት ውስጥ እየገባን እንመዘግብ ነበር። በኋላ ግን ያንን ማድረግ አልቻልንም፣ ብዙ መቀጠል አልቻልንም በፕሮጀክቱ። ስለዚህ እንደዚህ እንደዚህ አይነት ሙከራ አድርጌያለሁ እኔ በግል ማለት ነው። ከዛ ውጪ በዚህ መልኩ ለእንቅስቃሴ የሚረዱ ቴክኖሎጂዎች አላውቅም።
ወደፊት በአካል ጉዳተኞች ላይ በማወቅ ወይንም ባለማወቅ የሚፈጸሙት የመብት ጥሰቶች እንዲቆሙ ምን መደረግ አለበት? ለመብት ጥሰቱ መንስኤ የአመለካከት ችግር እንደሆነ ቴዎድሮስ ያስረዳል።
በመንግስት ውስጥ የሚሰሩ ሰዎችም ከዚያ ውጭ ያሉ በግል መስሪያ ቤት ውስጥ የሚሰሩ ሰዎችም የማህበረሰቡ ነጸብራቅ ናቸው እና አንድ ሀገር ሲያድግ ሁለንተናዊ እድገት እንደሚያስመዘግብ ታውቂያለሽ። አእምሮም አብሮ ያድጋል፣ የንቃተ ህሊናም ጉዳይ ከፍ ይላል ወዘተ እና እሱ በሆነበት ሁኔታ ላይ ተገኝተናል ብዬ ማለት ይቸግረኛል። ምንም አይነት ተስፋ የለውም ልል ግን አልፈልግም። ነገሮቹን በትክክል ተመልክቶ ቀላል ለማድረግ ማህበረሰብን ለማስተማር የሚሰራ አካል ያስፈልጋል በግድ። ምክንያቱም ይሄ የዜግነት መብት ጭምር ነው። አንድ ሰው ለሁኔታው የተስማማ አካባቢያዊና ሌሎች ሁኔታዎች እንዲሟሉለት መብት አለው። ስለዚህ ያንን የሚመለከት ይህን ጉዳይ አድርጎ የሚሰራ አካል በግድ በግድ ያስፈልገናል። ትልቁ ነገር ግን ምንድነው? ምኞት አለን። ለምሳሌ እኔ በጣም ትልቅና ተጽዕኖ መፍጠር የሚችል ጋዜጠኛ የመሆን ምኞት ነው ያለኝ። ያንን ለማስቻል ከሚረዱኝ ትልልቅ ነገሮች አንዱ የቴክኖሎጂ አቅርቦት ነው። ሰው ውስጥ ያለ ሀሳብ ነውና ትልቅና ገዢ ነገር እሱን ለመፈጸም የሚረዳ አካል እንዲኖር እመኛለሁ ልልሽ ፈልጌ ነው።
ቴክኖሎጂው አይነ ስውራንንም ይሁን ሌሎች አካል ጉዳተኞችን ጥገኛ ሳይሆኑ እንዲንቀሳቀሱ መንገድ ቢፈጥርም በአግባቡ ያለማስተዋሉ ሁኔታ እንኳን ጉዳተኞችን ማንኛውንም ሰው አደጋ ውስጥ የሚጥሉ ናቸው።
ቀን ላይ ቆሞ ቱቦ የሚቆፍር ወይ ጉድጓድ የሚቆፍር ወይ ቱቦ የሚሰራ ሰው እንደሚመሽ ጭምር ይረሳል ማለት ነው። እንግዲህ ማታ ሲጨልም ሰዎች ሊገቡበት እንደሚችሉ እንኳን ረስቷል ማለት ነው። ይሄ ሁኔታ ልብ እንዲባል ግን የሚያስፈልገው ሰው የአመለካከት ለውጥ እንዲያመጣ ሲደረግ ነው። ህንፃዎች ሲሰሩ ስታንዳርድ እንዲወጣላቸው ያስፈልጋል።
ህንፃዎቹ በሙሉ ለማንኛውም የሰው ሁኔታ እንዲመቹ ሆነው እንዲሰሩ አስገዳጅ ህግ ያስፈልጋል። አሁን እንደሱ አይነት ህግ መውጣቱን አውቃለሁኝ እና እንዲህ እንዲህ ነገሮች ከህግነት በላይ ሳይደረጉ ሲቀሩ የሚያስቀጡ እንዲሆኑ ያስፈልጋል። እነዚህ ነገሮች በማድረግ የአመለካከት ለውጥ በማምጣት ሁኔታውን መቀየር ይቻላል።
ጋዜጠኛ ቴዎድሮስ ጸጋዬ ነው ቴክኖሎጂና ወጣት አካል ጉዳተኞችን በተመለከተ። ቴዎድሮስን እያመሰገንኩ በዚሁ ልሰናበታችሁ። ልደት አበበ።